በመጽሐፍ ቅዱስ ውስጥ ገሃነመ እሳት የእግዚአብሔር መገኘት ሙሉ በሙሉ ተቃራኒ የሆነ፣ ከእግዚአብሔር መልካምነትና ፍቅር በመለየት የሚኖርበት ስፍራ ተደርጎ ተገልጿል። የሰው ልጆች የእግዚአብሔርን የማዳን መንገድ ባለመምረጣቸውና ባለመከተላቸው የሚያጋጥማቸው ፍጻሜ ነው። ኢየሱስ ክርስቶስ ከማንም በላይ ስለ ገሃነመ እሳት የመኖርን እርግጠኝነት በትምህርቶቹ መሃል ተናግሯል። በዚያም ለቅሶ፣ ጥርስ መፏጨትና እሳቱ ለዘላለም የማይጠፋ ስፍራ መሆኑን ገልጿል። ሰይጣንም ከመላእክቱ ጋር ለመቅጣት እግዚአብሔር የጣላቸው በዚህ ስፍራ ነው። የሰይጣን መንገድን ለሚከተሉና የእግዚአብሔርን የጽድቅ መንገድ ለመከተል ፈቃደኛ ያልሆኑ የመጨረሻ የቅጣትም ስፍራ ይኸው ነው። ኢየሱስ ይህን ስፍራ ገሃነም ብሎ የተጠቀመው በዚያ ጊዜ በኢየሩሳሌም ከተማ አቅራቢያ ቆሻሻዎች የሚቃጠሉበት ቦታ በዚህ ስፍራ ይጠራ ነበር። ከፍተኛ የሆነ የእሳት ኃይል ባለማቋረጥ የሚገኝበት ስፍራ ነው። ይህ ቦታ ታላቁን የእግዚአብሔር ፍርድና ቅጣት የሚከናወንበትና ለዘላለም ከእግዚአብሔር መገኘት ሰዎች ርቀው ከሞት በኋላ የሚኖሩበት ስፍራ ነው። በሕይወታችን የምንወስናቸው ውሳኔዎች በዘላለም ሕይወት ላይ የሚያመጣውን ተጽዕኖ ለማስረዳት ኢየሱስ አንድ ታሪክ ለሕዝቡ አስተማረ። በሆነ ጊዜ ሁለት የተለያዩ ሰዎች በአንድ መንደር ይኖሩ ነበር። የመጀመሪያውም ሰው ሀብታም፣ በትልቅና ውብ ቤቶች የሚኖር፣ ያጌጡ ልብሶችን የሚለብስ፣ የወደደውን ምግብ የሚበላ ባለጠጋ ሰው ነበር። ሌላኛውም ሰው ከእርሱ ቤት ደጃፍ ላይ የሚኖር አልዓዛር የሚባል ሰው ነበር። አልዓዛር በጣም ድሃ፣ በሽተኛ፣ ቤት የሌለውና የሚበላውና የሚጠጣው እንኳን የሌለው ሰው ነበር። ሀብታሙም ሰው በዙሪያ ያሉትን ሰዎች ባለማስተዋል የራሱን ደስታ ብቻ የሚኖር ሰው ነበር። አንድ ቀን አልዓዛር ሞተ። መላእክትም ወደ ገነት ወደ አብርሃምም እቅፍ ወሰዱት። በዚያም ረሃብም ሆነ በሽታ የለም። በዚያ ስፍራ እጅግ ደስተኛ ሆነ። ባለጠጋውም ሰው ሞተ። ከሞተም በኋላ የስቃይ ቦታ በሆነው በሲኦል መጨረሻው ሆነ። ሲኦል የገሃነመ እሳት ሌላኛው መጠሪያ ነው። በከባድ ሕመምና በውሃ ጥም ተሰቃየ። በአልዓዛርና በባለጠጋው መካከል ትልቅ ልዩነት አለ። አልዓዛር በሚኖርበት ስፍራ ባለጠጋው በፍጹም ሊደርስ አይችልም። ባለጠጋውም ሰው አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እየተሰቃየው ስለሆነ አልዓዛርን በጣቱ ጫፍ እንኳን ውሃ ነክሮ እንዲያመጣልኝ ንገረው አለው። አብርሃም ግን ልጄ ሆይ አንተ በምድር ሕይወት ሳለህ መልካም የሆነውን እንደተቀበልክ አስብ፣ አልዓዛር ደግሞ ክፉ ነገር። አሁን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋር በእኛና በእናንተ መካከል ታላቅ ገደል አለ። ስለዚህ ማንም ከዚህ ወደ እናንተ ሊያልፍ የሚፈልጉም ሆነ ከእናንተ ያሉ ወደ እኛ መሻገር አይችሉም አለው። ባለጠጋውም ሰው ለአብርሃም አልዓዛርን ወደ ምድር ወዳሉ ወንድሞቹ እንዲልክ መጨረሻቸውም እንደ እርሱ በስቃይ እንዳይሆን ይነግራቸው ዘንድ ጠየቀው። አብርሃምም በሙሴና በነቢያት የተነገሩ የትንቢት ቃል እንዲሰሙና እንዲያነቡ ቅዱሳን መጻሕፍት አሉላቸው አለው። በእግዚአብሔር ቃል ውስጥ የሰው ልጅ ከዚህ አስከፊ ፍርድ የማምለጫ መንገድ ግልጽ ተደርጎ ተመዝግቦልናል። ይኸውም ሕግ ሁሉ ነቢያትም ሁሉ ስለ እርሱ የሚመሰክሩለትን የሰው ልጅ ለማዳን ከሰማይ የወረደውን ኢየሱስ ክርስቶስን በማመን ከዚህ ፍርድ ይተርፋል፣ ለዘላለምም ከአምላኩ ጋር ይኖራል። ይህ ታሪክ የገሃነመ እሳት እውነተኝነትና ተጨባጭነትን በግልጥ ያሳየናል። ሐዋርያው ጳውሎስም የእግዚአብሔርን ፍቅር መግፋትና መንገዱን መናቅ የሚያስከትለውን ውጤት በመልእክቶቹ አስቀምጦልናል። ለዘላለም የማያቋርጥ ከእግዚአብሔር መለየት። ሐዋርያው ዮሐንስ በተመለከተው ራእይ ስለ መጨረሻው የፍርድ እሳት ሲናገር አውሬውና ሰይጣን በገሃነመ እሳት ተጣሉ፣ ስፍራውም የእሳት ባሕር ተብሏል። ሁለተኛውም ሞት። ይህ የአካል ሞት ሳይሆን ለዘላለም ከሕይወት ከብርሃንና ደስታ ምንጭ ከሆነው አምላክ መለየት ነው። እግዚአብሔር ማንም ወደ ገሃነመ እሳት የሚወስደውን መንገድ እንዲመርጥ አይፈልግም። ሰው ሁሉ በንስሐ እንዲመለሱና የሚያምኑትን በዚህ የተነሳ በመንግሥተ ሰማይ ለዘላለም ከእርሱ ጋር ይኖሩ ዘንድ ይፈልጋል። ይህ የዘላለም ደስታ፣ ሰላምና የእርሱ መገኘት ያለበት ዘላለማዊ ስፍራ ነው።